አዙ አዝዬ ጉድሽን አላየሽና እናዬ።
አባቢ ምን ሆነህ ነው?
ዶሮዋ የሚበልጣት አጥታ ጠረጴዛ ላይ በደረቷ ተዘርራልሻለች። ኧረ ተዘርራለች አይገልጸውም። ዝርግት ጧ ብላለች።
እንዴ አባቢ፣ ሙያ እኮ እንትን አይደለም።
አዛሉ ደግሞ ምን ያህላል ብታዩ። በግ ታውቂያለሽ? ይሄ ሙክት በግ፣ ይሄ ላቱ ከኋላ የተንጠለጠለ ሙክት በግ።
እንደውም ይሄ ዶሮ አይደለም።
ዶሮ ድሮም ዶሮ ነበር፣ ዛሬም ዶሮ ዶሮ ነው። ወደፊትም ምን ጊዜም ዶሮነቱን ሳይቀይር ዶሮ ዶሮ ሆኖ ይቀጥላል። አይደለም እንዴ አዛልዬ? እኮ ጥብስም ሆነ ቅቅል ወጥም ሆነ አሮስቶ ዶሮ ያው ዶሮ ነው።
አባቢ ይሄ እኮ ዶሮ አይደለም ተርኪ ነው።
እንደፈራሁት ይኸውልሽ። እኔ እኮ በቀሰም የተነፋ ዶሮ መስሎኝ ነበር። ይሄ ሁሉ ድግስ የተደገሰለት ዛሬ ምን የሚሉት በዓል ነው?
ምስኪን ዘሩ።
አንተ ምስኪን አትበለኝ።
ምኑንም እኮ አያውቀውም። ማንህ እንዳልክዬ፣ እስቲ ቀስ ብላችሁ አስረዱት ይሄንን ጉዳይ።
አቤት።
አዎ ይኸውልህ ዘሩ፣ Thanksgiving ይባላል።
አሜሪካኖች
Thanksgiving ማለት
በቃ በቃ ዝም፣ እናንተ ዝም በሉ።
የአሜሪካ
ቻለው ሁሉንም። አንተው እንደጀመርክ አንተው ራስህ አስረዳኛ፣ አንተው ራስህ ንገረኝ።
አሃ፣ ወዴት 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 ነው?
አይ አባቢ ከእርሶ ጋር መጫወት ስለፈለገ እኛ እስከዛ ድረስ kitchen ውስጥ ትንሽ
ትንሽ የሚበሉ ነገሮችን እናዘገጃጅ ብለን ነው። ተጫወቱ።
በቃ እነሱን ተዋቸው፣ አንተው ራስህ ንገረኝ። Thanksgiving ምንድን ነው?
በቃ በዓል ነዋ። ሌላ ምን ልበልህ?
እሺ ጥሩ። እንዴት ተጀመረ? ማን ጀመረው? የምን በዓል ነው Thanksgiving?
ይሄ የታወቀ እኮ ነው። የአሜሪካን በዓል ነው።
በዓሉማ የአሜሪካን በዓል ነው፣ አወቅኩ እኮ። ግን እንዴት ተጀመረ? በምን ተጀመረ? ማን አመጣው?
ራሱ ነዋ የመጣው ዘሩ፣ ሰታታታታታታት ብሎ። እንዴ ደግሞ በዓልን ማን ያመጣው ይባላል እንዴ?
እንዴ እንዴት ተጀመረ? እንዴ፣ ቆይ ቆይ Thanksgiving ማለት ምን ማለት ነው?
እንዴ አሁን ለምሳሌ ገናን፣ የገና በዓል ማለት ነው። ገናን እንዴ ምን ማለት ነው ይባላል?
አዎ ይባላል።
አንተ ሰውዬ ጭንቅላት የለህም እንዴ? ለምን ይባላል?
አሃ፣ የሚባለውማ ትርጉም ስላለው ነው። ይኸው ገና የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ስለሆነ ለመታሰቢያ ደግሞ በባህላችን የገና ጨዋታ ስለሚደረግ ከበዓሉ ጋር ተያይዞ ስለዚህ ገና ይባላል።
እሱ በእኛ ነዋ። በዚህ ሀገር ግን በእንግሊዘኛ በዓል ትርጉም የለውም። በዓል ማለት ያው በዓል ነው። አዎ ለምሳሌ ፋሲካ።
ፋሲካማ ከ2 ወር ጾም በኋላ ከጌታ ትንሣኤ ጋር ተያይዞ የሚመጣ በዓል ነው። ይሄ ዕብራውያኖቹ ፓስኳ እንደሚሉት ምንድን ነው Passover እንደማለት ነው። ይሄ በሙስሊሞችም እኮ አለ። ከአንድ ወር የረመዳን ጾም በኋላ ኢድ ብለው ፋሲካ ተብሎ እንደሚከበረው በዓል ማለት ነው። ይሄ እንግዲህ የኔ እውቀት ነው። ይሄን ያህል ነው የተረዳሁት። ቻለው ሁሉንም በአንተ መረዳትና እውቀት Thanksgiving ምንድን ነው ነው የኔ ጥያቄ።
የሚነካው ይሄ ሰውዬ ዘሩ እንዳንጣላ፣ ይሄ በበዓል ሰውን ማፋጠጥ ይቅርብህ።
Thanksgiving ማለት እኮ ምስጋና ማቅረብ ማለት ነው። ምስጋና ደግሞ የሚቀርበው ለእግዚአብሔር ነው።
በዛ ላይ ደግሞ አባቢ Thanksgiving በአሜሪካኖች የሚከበር ለየት ያለ በዓላቸው ነው።
አላልኩም። እኔ ታዲያ ምን አልኩ? ይሄ በዓል Thanksgiving የአሜሪካኖች በዓል ነው ብዬ አላልኩም?
እሱንማ ብለሃል። አዎ ብለሃል። ያልተግባባ ነው እንዴት ተጀመረ፣ መቼ ተጀመረ፣ ለምን ተጀመረ በሚለው ሐሳብ ላይ ነው። አልመለስክልኝም እኮ። ለምን መሰለ? አታውቀውማ፣ አታውቀውም እኮ።
ዘሩ እንዴት ተጀመረ አትበለኝ። ራሱ ሰተተተተት ብሎ ተጀመረ ብዬሃለሁ። በምን ተጀመረ አትበለኝ። ዘሩ እውነቴን ነው የምልህ፣ በዚህ ጉዳይ እንዳንጣላ።
እንዴ አባቢ፣ Thanksgiving ማለት ይኸውልህ በአሜሪካን ሀገር ውስጥ ከሚከበሩ ምርጥ ባህሎች መካከል አንዱ ነው። በመተሳሰብ በደግነት ጭምር የሚከበር አንድ ጥሩ የአሜሪካን ባህል ነው። አይደል እንዴ ቤቢዬ?
አዎ፣ በዛ ላይ ደግሞ አባቢ እንደዚህ ቤተሰብ ተሰባስቦ የሚያከብረው በዓል ስለሆነ በጣም ቆንጆ በዓላቸው ነው።
ይሄ ጥሩ ነው። እንዲህ እንዲህ አይነቱን ነው ደግነትን፣ ስጦታ መለዋወጥን የመሳሰሉትን መልካም መልእክት ያላቸውን ነገሮች ብንወርሳቸውም አይከፉም።
ወይዘሮ ማፊ።
ወይዘሪት።
ወይዘሪት ማፊ፣ chick አይባልም። ፍቅረኛ ወይም ደግሞ የፍቅር አጋር እጮኛ በሚል አስተካክል።
ኧረ እባክህ።
እውነት ወይ ግን እንደው የሆነች እንደው ምን ሆነሽ ነው የኔ ልጅ ከላይ እስከታች የውሻ ምላስ የመሰልሽው?
እንጂ ምንድን ናት?
አረንጓዴ።
ኧረ እባክህ።
እውነት?
እኔ እንደው ቢሆንልኝ ሳምንቱን ሙሉ ቀይ ብለብስ ደስታዬ ነበር።
ወሩም ቢሆን አሪፍ ነበር።
አሁንም አንዳንድ የጎዳደሉኝን ቀይ ቀይ ነገሮች ለመግዛት ልወጣ ነው።
ጥፍር ቀለም እንዳረሽ።
አልረሳም። እኔ የምልህ ፍቅረኛ ግን የ Valentine Day ወጪ መሸፈን አቅቷት ነው አንተ እዚህ ግንብ ተደግፈ እንደ ኤሊ በሀሳብ የምትጎተተው?
በለው በለው። አንቺ ልጅ ግን እየበሰልሽ መጣሽ ልበል?
በሰል ጠጠር ብዬ ባለሁ አሁን።
አይመስለኝም ማፊ፣ ደረጃ አለው እኮ መብሰል።
ዋናው ጥረት ነው እንጂ በአንዴ መብሰል ይቻላል። እሺ ይሄን ከፈለክ ደግሞ የልምድ ልውውጥ እናደርጋለን።
ሴቶች ምንም የሀብታም ልጅ ብትሆኑ እንደው ቦርሳችሁ ውስጥ ትገባላችሁ። እሺ ተይው መታ ከፋይ ነች እንበል። የሆነች ገባ ወጣ የምትባት ገርደርደር የምትባት የሆነች ቻፓ ነገር አታስፈልግም?
ለመግደርደር ደግሞ ምን ገንዘብ ያስፈልጋል?
እሺ ብስሏ ማፊ ምንድን ነው የሚያስፈልገው?
ይኸውልህ ቢሮ ስትመጣ መጀመሪያ እዚች ኪስ ውስጥ ሶስት ጊዜ በቀኝ ኪስ ውስጥ አሸት አሸት፣ ደግሞ በግራ ፈገግ ትላለህ። እንድች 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 ታደርጋለህ። ሸሚዝ ከለበስክ ደግሞ እዚች ጋር ጀርባ ኪስ ውስጥ እንትና ቆይ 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 አለ አለ እኔ ጋር ምናምን ትልና ቦርሳዋን በዘዴ ገፋ። ከዛ ኧረ ቆይ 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 እኔ ጋር እኮ ነው። ኡፍ፣ አንቺ ደግሞ እንደው ሰው የምታስቸግሪው ነገር አለ ምናምን ብላ አጫውተህ እጥፍ ማለት ነው።
እውነትም በስለሻል ማፊ። እችን ነገር ግን የተማርሻት ከቲያትር ትምህርት ነው ወይስ ከዛ አንከፍካሹ ብልሹ?
ሼክስፒር ዓለም ቲያትር ናት፣ ህዝቦቿም ተዋናያን ናቸው ብሏል። ስለዚህ የትም ትማራለህ፣ የትም ትበስላለህ።
ኧረ እባክሽ እውነትሽን ነው።
እውነት ነው።
ሰው የሚበስለው እንዳጣጣዱ ነው ውሳላለ።
እሱን እንኳን አልሰማሁትም።
አልሰማሽም? አይ ሼክስፒር ጓደኛሽ አድርገሽ አረፍሽው አይደል?
ከሼክስፒር ጋርማ በጣም ነው የምንቀራረበው።
ወዳጅነት አላችሁ?
አዎ፣ ልክ አንተ ከድንጋይ ካሸዋ ከብሎኬት ጋር እንደምትቀራረበው ማለት ነው። ያንተ ትምህርት እኮ ምን ዋጋ አለው? ይኸው ተመርቀህ ተዘፍዝፈህ ነው የምትውለው። ወደ 30ዎቹ ትንደረደራለህ፣ ትምዘገዘጋለህ፣ ትምዘገዘጋለህ። ዘንድሮም እጅህን ትዘረጋለህ፣ የቤተሰብ እጅ ትጠብቃለህ። አሁንማ ፈለጣ ሳይሆን ጡረታ ነው የሚባለው ያንተ።
ስሚ እንደውም ልንገርሽ አንቺ አልበሰልሽም፣ ጥሬ ነሽ። ለዛውም ጥሬ ባቄላ ጥርስ የሚሰብረው።
ኧረ እባክህ ጉረኛ።
አንቺ አለሽ አይደል እንደ 22 ላይ በይደውሽ ይሁን ሪቤት መተውሽ ይሁን በሚስማር ቸክለውሽ ይሁን አይታወቅም። ይኸው ቀጥ ብለሽ ቆመሻል። በዛብህ ስምንተኛ ክፍል እያለ አንቺም 22 ነበርሽ። እሱ አለፈ እንደምን እርስቴ ስምንተኛ ክፍል ስትደርስ አሁንም 22 ላይ ነሽ። እቺ ማናት ስድስተኛም አይደለም የምትለው ሻሼም አሁን ስምንተኛ ክፍል ስትደርስ አንቺ አታፍሪም 22 ነኝ ትያለሽ። እኔ የምለው መግቢያ እንጂ መውጫ እንደሌለው ግቢ 22 ላይ ተንጠልጥለሽ እንደቀረሽ ማን በነገረሽ? እኔ ወንድምሽ ልንገርሽ ግን
የሚያንጠለጥል ነገር ያንጠልጥል ክፉ። አንተ መንገዱን ዘግተህብኝ እንዴት ነው ከ22 መውጣው?
አትዘይም jumping።
አንቺ ግን አታልፊው።
አስበኸዋል? አባቢ እብድ ነው የሚሆነው።
እ? ምንድን ነው እንዲህ ቀይ በቀይ አሸብርቃችሁ የወጣችሁት?
እንዴ አባቢ ዛሬ ቀኑ ምን እንደሆነ አላወቅም እንዴ?
አላወቅኩም። ዛሬ ቀኑ ምንድን ነው? ቀኑ ዛሬ
ምስኪን አባቢ አታውቅም።
ይቺ ምን ምስኪን ትለኛለች እንዴ? እኔ ቀኑን አወቅኩት አላወቅኩት ምስኪን ያስብላል። ደግሞ ልንገርሽ አውቀዋለሁ። ዛሬ ቀኑ ቅዳሜ ነው።
ነገ ደግሞ እሁድ ነው።
Baby።
አቤት አባቢ።
Baby ሾ።
አቤት አባቢ።
Baby ሻ።
አቤት አባቢ።
አቤት አባቢ ትላለች። ስሚ ልንገርሽ፣ ዛሬ ቅዳሜ ከሆነ ነገ እሁድ መሆኑ የተረጋገጠ ነው።
እኔ ያልኩት ዛሬ February 13 ነው። ነገ ደግሞ February 14 ነው፣ እሁድ።
እሁድ። አዎና ልክ ነው። ዛሬ ቀኑ February 13 ቅዳሜ ነው። ነገ ደግሞ February 14 እሁድ ነው። ከነገ ወዲያ ደግሞ February 15 ሰኞ ነው። ትናንትና ደግሞ February 12 አርብ ነው። እና ታዲያ ምን ይደረግ? የሆነ እንደሆነስ እኔ ዘሩ ሞላ ምን ላርገው?
እንዴ አባቢ ምንድን ነው የለበስከው? በል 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 ሂድ አባቢ፣ ቶሎ ግባና ልብስህን ቀይር። ቶሎ በል።
ምንድን ነው እንዴ? ለምንድን ነው የምቀይረው?
እንዴ አባቢ እና ቆይ አገሩ ሙሉ ቀይ ብቻ በለበሰበት ቀን፣ መሬቱ ላይ ራሱ ቀይ ብቻ የተነጠፈበት በሚመስልበት ቀን አንተ ብቻ እንደዚህ ጥቁር አይነት ግራጫ ብቻ የሆነ ቀለም ነገር ብቻ ለብሰህ ስትታይ እሺ ቆይ ምስኪን እንጂ ሌላ ምን ትባላለህ?
Baby፣ ምስኪን አትበይኝ ስልሽ ጭራሽ ከንፈር ትመጭልኛለሽ። አንቺ ለእኔ ነው ከንፈር የምትመጪው? ለአንቺ ነው ከንፈር የሚመጠጥልሽ። ስሚ፣ እንደውም ለአንቺ ነው። አንቺ ከለበስሽው ልብስ ቅላቱ፣ የሰውነትሽ ቅጥነቱ baby።
እንዴ ኧረ እንደሱ አይባልም አባቢ። እንዴ ቅጥነት ደግሞ አሜሪካን ሀገር ተፈላጊ ነው። አባቢ ይልቁንስ ሂድ ሂድ ግባና ቶሎ ቀይር።
ምን አጠፋው እንዴ? አስቀየምኳት?
ግድ የለም አባቢ፣ አሁን እሱን ተወውና ግባና ቀይር። ተዘጋጅቶልሃል። እኔና ቤቢ አዘጋጅተንልሃል አባቢ።
አገሩ በሙሉ ቀይ ለብሷል ነው እንዴ የምትለኝ?
ለብሷል ብቻ አባቢ፣ አገር ምድሩ ቀይ በቀይ ሆኗል። ሌላውን ተወው፣ ኮፍያ እንኳን ቀይ አድርገው ነው የወጡት።
አባቢ ዱላ እንኳን የያዙ ሰዎች ዛሬ ቀይ ዱላ ይዘው ነው የሚንቀሳቀሱት።
አላወኩማ። ታዲያ ካላወኩ ይፈረድብኛል እንዴ? አይፈረድብኝ። ቢሆንም ግን አንቺ baby ምስኪን አትበይ።
ምስኪን አትበይው አባቢ። ይልቁንስ ግባና ሂድ ልብስህን ቀይር፣ ቶሎ በል።
የእናንተም እኮ ቀይ የሚባል አይደለም። ከላይ ሌላ ታቹ ሌላ ዝንጉርጉር ነገር እኮ ነው።
አባቢ ግድ የለም እሱ ካንተ በኋላ ያስተካክላል። መጀመሪያ አንተ ልበስ ብለን ነው። እባክህ አባቢ ፈጠን በልና ቀይር።
በቃ አባቢ አዎ፣ አየህ አንተ ልበስና አባት ቅድሚያ ነው። ከዛ በኋላ ደግሞ እኔ እለብሳለሁ። እንሂድ።
ወይ ጣጣ! በሉሽ መቼስ ምን አደርጋለሁ እንግዲህ።
አዎ እንግዲህ በየካቲት የመታሰቢያ በዓል አለ። በመጋቢትም በሚያዝያም እንዲሁ አልፎ አልፎ አንዳንድ የመታሰቢያ በዓላት አሉ። አንዳንዶቹ በዝግ ተከብረው ይውላሉ። አንዳንዶቹ ደግሞ እንዲሁ ታስበው ይውላሉ።
ታስበው። አዎ ልክ ነው፣ ልክ ነው ኮሎኔል። እንደው ግን እርስዎ በየካቲት ወር ምን ትዝ ይሎታል?
ትዝታ በምን?
በበዓል። ለነገሩ በእናንተ ጊዜ ላይኖር ይችላል።
እንዴት ማለት? በእኛ ጊዜ የሌለ በእናንተ ጊዜ የሆነ?
አሁን ዛሬ February 12 ነው።
13 ነው።
12 ነው።
13።
ምን?
በነጮቹ ሳይሆን በእኛ የካቲት 12 ነው በዓሉ የሚሆነው። እሱም ደግሞ የመታሰቢያ በዓል ነው።
እንዴ በእኛ የካቲት 12 እኮ በእነሱ February 20 21 ገደማ ነው። ይሄ ደግሞ በዓሉ ካለፈ በኋላ ነው ማለት ነው።
አልገባችሁም፣ አልገባችሁም። አየሽ፣ አድምጡኛ፣ አድምጡኝ። አለፈም አላለፈም February 12 ሳይሆን በእኛ የካቲት 12 ነው በዓሉ የሚሆነው። እንኳን እናንተ እዚህ ያላችሁት እኔም ስንትና ስንት ዓመት አሜሪካን ኖሬ የመጣሁት ይሄንን አልስትም።
ኮሎኔል፣ በዓሉ በ12 ሳይሆን የሚከበረው February 14 ነው።
ምን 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 አልክ?
እውነቱን ነው ኮሎኔል፣ February 14 ነው በዓሉ።
በቃ እኔ እንዲህ አይነት ጨዋታ አልፈልግም። ስንትና ስንት ዋጋ እኮ ተከፍሎበታል። ስንትና ስንት እንደው እንዲሁ።
እሱስ ልክ ነው። በሲዛር ክላውዲዮ በጣሊያን አገዛዝ ስር።
ተሳስተሃል። እሱ በቤኒቶ ሙሶሎኒ ጊዜ ነው ነገሩ።
በማንም ይሁን በማንም ለፍቅር ግን ዋጋ ተከፍሎበታል።
ለፍቅር ዋጋ ተከፍሎበታል። ለወገን ፍቅር ዋጋ ተከፍሎበታል። ለሀገር ፍቅር ዋጋ ተከፍሎበታል።
በቃ በቃ ኮሎኔል፣ እሱን ተዉትና አባቢ መምጫው ደርሷል።
እሱም በ February ነው የሚመጣው።
ከች ሊል ነው እሱ ሲመጣ።
እና አንድ ዘሩ ከአሜሪካ ሊመጣ ነው ተብሎ February 14 በዓል ሊሆን ነው።
አይ ኮሎኔል፣ እንደሱ ሳይሆን አባቢ ሲመጣ የምንመልስልዎት ብድር ነገር ፈልገን እኮ ነው።
እንደሱ አትልም ታዲያ?
እንደሱ አልን እኮ። ያው ዘው ተብሎ ወደ ዋናው ጉዳይ አይገባም ብዬ እኮ ነው። ትንሽ መንደርደሪያ ነገር ታስፈልጋለች። ከፉ ኪሳቸው።
ዘሩ ይመጣል ማለት እንግዲህ መንደርደሪያ መሆኑ ነው።
አዎ፣ ከዛ ደግሞ ብድር መጠየቅ መካከለኛዋና ዋናዋ ጭብጧ ስትሆን፣
አዎ አባቢ ሲመጣ እንከፍላለን የምትለው ቃል ደግሞ መዝጊያ ወይም ደግሞ መደምደሚያ ናት። ደመደም ነው።
እና አሁን አባታችሁ ሲመጣ ምን ለማድረግ አስባችኋል?
እንዴ ኮሎኔል፣ ምን ለማድረግ እናስባለን ብለው ነው? ከሱ ተቀብለን ለእርስዎ እንሰጦታለን።
ቆይ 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 ቆይ፣ ዘሩ የሚመጣው መቼ ነው? ደግሞ በዓሉስ መቼ ነው? ዘሩ ይመጣል ደግሞ ለዘሩ መምጣት በዓል ምን ያስፈልገዋል?
እንዴ ኮሎኔል፣ አባቢ እኮ የሚመጣው February መጨረሻ ላይ ነው። በዓሉ ግን የሚከበረው እሁድ February 14 ቀን ነው።
አሁን ዛሬ ደግሞ February 13 ነው። ስለዚህ ይሄው አፍንጫችን ላይ ነው ያለው።
እዚህ ጋር ቆማለች እኮ ወጥራ ይዛናለች።
አይ እናንተ ልጆች ባካችሁ ታሪክ አታጣሙ። የካቲት 12 ማለት February 14 አይደለም። የካቲት 12 ነው በዓሉ።
ወይኔ ጉድሽ ማፍዬ፣ ስለምን በዓል ነው የሚያወሩት?
አብርሃ ደቦጭና ሞገስ አስገዶም ግራዚያኒን በቦምብ ያጨማለቁበት፣ እምቢ አሻፈረኝ ለፋሽስት አልገዛም ያሉበት ነው።
ደፈራሁት። ታዲያ ለዚህ በዓል አከባበር ምን ብድር ያስፈልገዋል? ዝም ብሎ ማክበር ነው እንጂ።
ታዲያ ሌላ የትኛውን በዓል ነው የምታወሩት የምታከብሩት?
Saint Valentine ለፍቅር የተሰዋበትን ቀን Valentine Day የዓለም የፍቅር ቀን ነው።
የበሰለ አገላለጽ በበሰለችው የቲያትር ባለሙያ ተሰጠ። ሬዲዮናችሁን ከፍታችሁ አዳምጡ።
የፍቅር ቀን ቢከበርስ? እንዴ፣ ሁሉም ቀኖች የፍቅር ቀን ቢሆኑስ ጥሩ እኮ ነው። ሰው ከሰው ቢግባባ፣ ቢተሳሰብ፣ ታስቦ ቢውል፣ ቢፋቀር እንዴት ደግ ነበር።
እንዴ ኮሎኔል፣ ይሄ ቀን እኮ ይለያል። Valentine Day ይባላል። ሆቴሎች ራሱ ታላቅ ቅናሽ አድርገው ሳይሆን ብለው እንግዶቻቸውን ያስተናግዳሉ።
አምረውና አጊጠው ለጥንዶች ያልጋ ቅናሽ ሁሉ ያደርጋሉ።
ያደርጋሉ አይደለም ይላሉ።
ይላሉ።
አሃ አሃ። ለዛ ነው ብድር። ግሩም ነው። የካቲት 12 አለ ያ የጭፍጨፋ ቀን። የካቲት 23 ደግሞ አለ የአድዋ ድል በዓል። ለእኛ ለሀበሾች ለኢትዮጵያውያን ኩራት፣ ለአፍሪካውያን ትምክህት። ምን አለ ታዲያ የ Valentine Day ን ያክል ትኩረት ብትሰጡት ለምን ነፈጋችሁት? ተናገራ ወጣቱ የነብር ጣቱ።
ኮሎኔል፣ ይሄ ማለት እኮ
አይ እኔ አታክብሩ ማለት አይደለም፣ ግን ለማንነታችን ከእኛነታችን ቅድሚያ እንስጥ ነው የምለው። በነገራችን ላይ ይህንን Valentine Day እነሱ የእኛን ያህል አያከብሩትም። እንደው የእኛ ነገር ከለማበት የተጋባበት እንዳይሆን መሰለኝ እንጂ።
እሺ ኮሎኔል፣ ጥሩ ያሉት ሁሉ ትክክል ነው። አሁን ግን ሰዓቷ ስለሄደች ብሩን ይስጡንና
ለ Valentine Day?
አዎ፣ ለ Valentine Day።
አልሰጥም፣ አልሰጥም። አልጋ በርካሽ ተገኝቷልና ሂዱና ባልጉ ብዬ አልሰጥም።
ሞብዬ የሰው ዘር የሰው ማኛ የሰው ነጭ በቃ አንቺ እኮ ተበጥረሽ ተነጥረሽ የተገኘሽ እናት እኮ ነሽ። አሁን እንዳንቺ አይነት እናት አለ እዚህ ምድር ላይ?
ዛሬ ምንድን ነው የሰውን ሁሉ mood የከነተው?
አንቺ ዝም በይ። የማሚዬ mood እኔ ልጇ እያለሁ መቼም አይከነትም። ማሚዬ ግን ምናምን ሊሆን ይችላል። ውጪ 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 ከሀሳብ ውጪ።
ሀሳብ ይዞኝ አይደለም፣ ሬዲዮ እያዳመጥኩ።
አላልኩሽም? የሆነ ነገር ቀልቧን ሳብ አድርጎት እኮ ነው ማሚ።
ምን ኤፍኤም ነው?
እኔ እንጃ ኤፍኤም ነው short wave አላወኩም፣ ብቻ እያዳመጥኩ ነው።
እና ምንድን ነው ያዳመጥሽው? ዜና፣
ድራማ
አይደለም።
አፋልጉኝ፣
ማስታወቂያ፣
ማህበረሰብ፣ ህብረተሰብ አውደሰብ፣
Interview፣ አይደለም፣ ዓለም እንዴት ሰነበተች?
አይደለም፣ ማስታወቂያ።
እንዴ እንዴ ማሚዬ፣ እንዲህ ምስጥ ያደረገሽ ማስታወቂያ ምንድን ነው?
የወላጆች ትኩረት ለልጆች መሆን አለበት ማሚ።
አይደለም፣ እናትነት ምንድን ነው? ከየት ነው የሚመዘዘው የሚል ነው።
የቫለንታይን ማስታወቂያ።
ማሚዬ።
ቀጥታ ያለምንም መንደርደሪያ ወደ ጉዳዩ።
እንዴ ማሚዬ፣ ያለምንም መንደርደሪያ የጉዳያችንን አመጣጥ ዘለሽ ማጅራቱን ይዘሽ ጠብ ታደርጊዋለሽ። አይ ማሚ፣ የገባሽ እኮ ነሽ።
እኮ የእኔ እናት።
አይገርምም?
በጣም እናትና ልጆች በእንደዚህ አይነት የእድሜ ልዩነት እንደዚህ ሲግባቡ የትም አላየሁም። እዚህ ቤት ብቻ በቃ።
ይኸው ይኸው ደገሙት ማስታወቂያ።
Valentine Day በልዩ ሁኔታ ለማክበር ሆቴላችን ዝግጅቱን አጠናቆ እንግዶችን እየተጠባበቀ ነው። ይህንን የቫላንታይን ቀን ምክንያት በማድረግ ክፍል ለሚከራዩ ጥንዶች ልዩ የመኝታ ቅናሽ አድርገናል። በቫላንታይን ቀን ወደ ሆቴላችን ጎራ ካሉ በቅናሽ ዋጋ መኝታ ያገኛሉ። ከፍቅረኛዎት ጋር በተዋቡ ክፍሎቻችን ውስጥ የማይረሳ ጊዜ ያሳልፋሉ። ሁሌ Valentine Valentine በሆነ ይላል።
የእኛም አመጣጥ እኮ ለዚህ ጉዳይ ነበር ማሚ።
ለምኑ? ለማስታወቂያው?
አዎ ማሚዬ፣ ከማስታወቂያው ተጠቃሚ ለመሆን የሆነ ጨለው ረጅልና ሄደን Valentine Day ላይ ብትን በል።
ፈሰስ እንበልበት።
ሰምታችሁታላ።
ውይ ማሚ፣ ቆየ እኮ አየር ላይ እኮ።
እንዴ የሀገር ፕሮግራም ስፖንሰር አድርገዋል።
የመኝታ ክፍል በቅናሽ ይከራያል የሚለውን ማለት ነው።
አለባበስ፣ Saint Valentine ለፍቅር ብለው ደማቸውን ያፈሰሱበት፣ መስዋዕት የከፈሉበት፣ የተሰዉበት ቀን ስለሆነ ቀይ መልበስዎን አይዘንጉ።
በሰለጠኑ ባለሙያዎች በተሟላ መስተንግዶ አቀባበል እናደርግሎታለን። ፍቅር ፍቅር በሚሸተው ሆቴላችን ውስጥ መጥተው ፍስስ ብትን ይበሉበት።
ለዚህም ሲባል የመኝታ ክፍሎችን በቅናሽ እናከራያለን። አይደል? ጥሩ ነው። አለባበሱ ላይ ምንም ተቃውሞ የለኝም፣ ችግር የለውም። እሺ ኮረጅ፣ ግን ልባችን እና አስተሳሰባችንን እንደዛ ከኮረጅን ነው ችግሩ።
ማሚ ምን ማለትሽ ነው?
እንዲህ ነው። ሆቴል የፈለገውን ማስታወቂያ በፈለገው መንገድ መናገር ማስተዋወቅ ይችላል። ነገር ግን የዛን ዕለት በዓሉን ስታከብሩ የአልጋ ክፍል በርካሽ ስለምናከራይ ኑና ባልጉ ማለት ነውር ነው።
እንዴ ማሚ፣ ከዚህ በፊት አክብረ ነው የለ እንዴ? ምንድን ነው አዲስ ነገር አለው?
መጀመሪያማ ጥሩ መስሎኝ ነበር። አሁን ግን ሳየው ሰው በዓሉን እያከበረ ያለው በየሆቴሉ በስካር ታጅቦ አልቤርጎ ውስጥ ነው። እንዴ የ Valentine Day ዓላማው ይሄ ነው እንዴ? አይመስለኝም። እስኪ ንገሩኝ፣ የት ነው እንደኛ ሀገር ባለ ሁኔታ ይሄ በዓል የሚከበረው?
እሷ ነች የቲያትር ተማሪ፣ እሷን ጠይቂያት።
አንተ አይደል ሀሳቡን ያመጣው?
እኔ ነኝ ያመጣሁት? ራሱ ነው ሰተት ብሎ የመጣው።
Hey, what's up ሮዲ? እንዴት ነሽ? ሰላም ነው?
How you doing?
እንዴት ነው?
የነገውን Valentine ለማክበር ዛሬ የተዘጋጃችሁ ትመስላላችሁ።
Oh yeah፣ እንግዳችንን እየጠበቅን ነው።
ምን አይነት እንግዳ?
ከባድ እንግዳ አለብን። እንደውም ይኸው እንግዳችን መጣ። አባቢ ይባላል። የእንዳልክ አባት ነው።
ዘሩ ሞላ ኃይሌ ይባላል። አባቴ ነው።
እባላለሁ። አንቺስ ማን ትባያለሽ?
ሮዳስ ይባላል።
ሮዳስ፣ ሮዳስ። አንቺ ታዲያ ምን ሆነሽ ነው ቀይ ያለበስሽው? አገር ምድሩ ሁሉ እንዲህ ቀይ በቀይ ቀይ የተነጠፈ በመሰለበት ሰዓት።
አይ ጤነኛ ናቸው እንዴ?
ምን እንደነካው።
ቤቢ።
አቤት አባቢ።
ቤቢ ሾ።
አቤት አባቢ።
ቤቢሻ።
አቤት አባቢ።
ወይኔ ጉዴ! ዛሬ ምን ውስጥ ነው የገባሁት?
ቤቶች እንዴት ዋላችሁ? እንዴ ዘሩ ሞላ።
ቻለው ሁሉንም። እኔ የምለው አንተ ሰውዬ ጤነኛ ነህ እንዴ?
እንዴት ማለት?
ምን እንዴት ትለኛለህ ደግሞ? እንዴት ይለኛል እንዴ? ዛሬ ሰው ሁሉ ቀይ በለበሰበት፣ አገር ምድሩ ልክ ቀይ ስጋጃ ምንጣፍ የተነጠፈበት በመሰለበት በዛሬው ቀን አንተ ቻለው ሁሉንም። አንተ ግን እንዲህ ሆነህ ትመጣለህ።
ዘሩ ሞላ ምን ስለሆነ?
ምን እንደሆነ አላውቅም፣ ግን February 13 በቃ እንደዚህ ነው የሚለበሰው። አይደለም እንዴ እንዳልክ?
እንዴ ልክ ነው እንጂ አባቢ፣ በጣም አምሮብሃል። ቆይ እንደው ቆይ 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 አባቢ።
አይ ዘሩ ሞላ፣ አይ።
ይጎ ይጎ ራቅ በል ትንሽ ትንሽ። ይኸውልህ።
ዘሩ ሞላ፣ በምድር ላይ ከንቱ ሰው ማለት አንተ ነህ። በቃ።
ከንቱ? አንተ ከንቱ አትበለኝ። ከንቱ ይለኛል እንዴ ደግሞ? ከንቱ አንተ ከንቱ አልከኝ። እሷ ባለፈው ምስኪን አለችኝ። ከንቱ ይላል እንዴ?
ኧረ ተው፣ ከንቱ ምስኪን የማይገልጽህ ዘሩ ሙት። እኔ እኮ አዋቂ ሰው ትመስለኝ ነበር። ለካስ ባዶ ነህና ዘሩ።
እንደ ባዶማ አይባልም እንዴ።
መቆርቆርህ ነው።
እንዴ አባቢ ባዶ ሳይሆን የተማረ፣ አስተማሪም የነበረ እና ብዙ የተለያዩ ስራዎችን ሲሰራ የነበረ ሰው ነው።
አዎ ልክ ነው። እንግዲህ ስማው፣ ዋጠው፣ ባይዋጥልህም ቻለው፣ ዋጠው። ምን ይሄ ከንቱ።
እናንተ ናችሁ አለካ እንደዚህ የምትጫወቱበት። አሁን ገና ገባኝ።
ጨዋታ? የምን ጨዋታ? ምንድን ነው የምታወራው?
ጡረታ ከወጣህ በኋላ በስተርጅና እንደ ወጣቶቹ Valentine Day ን ማክበር ትፈልጋለህ? እሺ ይሁንልህ። ፍቅረኛ የታለች?
ፍቅረኛ? የምን ፍቅረኛ ነው የምታወራው? የእሱ እናት ናት። እሷም አዲስ አበባ ነው ያለችው። እኔ ከእሷ ሌላ አፍቅሬም አላውቅም።
ዘሩ፣ February 14 እኮ የፍቅረኞች ቀን ነው።
ታዲያ በፍቅረኞች ቀን ዋዜማ አንተ ቀይ መልበስህ አፍቃሪ ነኝ ልትል ነው?
ወደ አንተ።
አስፈቃሪ ነኝ ልትል ነው?
እረፍ እረፍ፣ ኋላ እረፍ።
አይ ዘሩ ሞላ፣ እንዴ ተናደርክ እንዴ ዘርዬ?
ስንት የሚወረስ ነገር እያለ።
አይ ዘሩ ቀለጠ።
February 12 ነው።
13 ነው።
12 ነው።
13።
ምን ነው?
በነጮቹ ሳይሆን በእኛ የካቲት 12 ነው በዓሉ የሚሆነው። እሱም ደግሞ የመታሰቢያ በዓል ነው።
እንዴ በእኛ የካቲት 12 እኮ በእነሱ February 20 21 ገደማ ነው። ይሄ ደግሞ በዓሉ ካለፈ በኋላ ነው ማለት ነው።
አልገባችሁም፣ አልገባችሁም። አየሽ፣ አድምጡኛ፣ አድምጡኝ። አለፈም አላለፈም February 12 ሳይሆን በእኛ የካቲት 12 ነው በዓሉ የሚሆነው። እንኳን እናንተ እዚህ ያላችሁት እኔም ስንትና ስንት ዓመት አሜሪካን ኖሬ የመጣሁት ይሄንን አልስትም።
ኮሎኔል፣ በዓሉ በ12 ሳይሆን የሚከበረው February 14 ነው።
ምን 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 አልክ?
እውነቱን ነው ኮሎኔል፣ February 14 ነው በዓሉ።
በቃ እኔ እንዲህ አይነት ጨዋታ አልፈልግም። ስንትና ስንት ዋጋ እኮ ተከፍሎበታል። ስንትና ስንት እንደው እንዲሁ።
እሱስ ልክ ነዎት። በሲዛር ክላውዲዮ በጣሊያን አገዛዝ ስር።
ተሳስተሃል። እሱ በቤኒቶ ሙሶሎኒ ጊዜ ነው ነገሩ።
በማንም ይሁን በማንም ለፍቅር ግን ዋጋ ተከፍሎበታል።
ለፍቅር ዋጋ ተከፍሎበታል። ለወገን ፍቅር ዋጋ ተከፍሎበታል። ለሀገር ፍቅር ዋጋ ተከፍሎበታል።
በቃ በቃ ኮሎኔል፣ እሱን ተዉትና አባቢ መምጫው ደርሷል።
እሱም በ February ነው የሚመጣው።
ከች ሊል ነው እሱ ሲመጣ።
እና አንድ ዘሩ ከአሜሪካ ሊመጣ ነው ተብሎ February 14 በዓል ሊሆን ነው።
አይ ኮሎኔል፣ እንደሱ ሳይሆን አባቢ ሲመጣ የምንመልስልዎት ብድር ነገር ፈልገን እኮ ነው።
እንደሱ አትልም ታዲያ?
እንደሱ አልን እኮ። ያው ዘው ተብሎ ወደ ዋናው ጉዳይ አይገባም ብዬ እኮ ነው። ትንሽ መንደርደሪያ ነገር ታስፈልጋለች። ከፉ ኪሳቸው።
ዘሩ ይመጣል ማለት እንግዲህ መንደርደሪያ መሆኑ ነው።
አዎ፣ ከዛ ደግሞ ብድር መጠየቅ መካከለኛዋና ዋናዋ ጭብጧ ስትሆን፣
አዎ፣ አባቢ ሲመጣ እንከፍላለን የምትለው ቃል ደግሞ መዝጊያ ወይም ደግሞ መደምደሚያ ናት። ደመደም ነው።
እና አሁን አባታችሁ ሲመጣ ምን ለማድረግ አስባችኋል?
እንዴ ኮሎኔል፣ ምን ለማድረግ እናስባለን ብለው ነው? ከሱ ተቀብለን ለእርስዎ እንሰጦታለን።
ቆይ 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 ቆይ፣ ዘሩ የሚመጣው መቼ ነው? ደግሞ በዓሉስ መቼ ነው? ዘሩ ይመጣል ደግሞ ለዘሩ መምጣት በዓል ምን ያስፈልገዋል?
እንዴ ኮሎኔል፣ አባቢ እኮ የሚመጣው February መጨረሻ ላይ ነው። በዓሉ ግን የሚከበረው እሁድ February 14 ቀን ነው።
አሁን ዛሬ ደግሞ February 13 ነው። ስለዚህ ይሄው አፍንጫችን ላይ ነው ያለው።
እዚህ ጋር ቆማለች እኮ ወጥራ ይዛናለች።
አይ እናንተ ልጆች ባካችሁ ታሪክ አታጣሙ። የካቲት 12 ማለት February 14 አይደለም። የካቲት 12 ነው በዓሉ።
ወይኔ ጉድሽ ማፍዬ፣ ስለምን በዓል ነው የሚያወሩት?
አብርሃ ደቦጭና ሞገስ አስገዶም ግራዚያኒን በቦምብ ያጨማለቁበት፣ እምቢ አሻፈረኝ ለፋሽስት አልገዛም ያሉበት ነዋ።
እንደፈራሁት። ታዲያ ለዚህ በዓል አከባበር ምን ብድር ያስፈልገዋል? ዝም ብሎ ማክበር ነው እንጂ።
ታዲያ ሌላ የትኛውን በዓል ነው የምታወሩት የምታከብሩት?
Saint Valentine ለፍቅር የተሰዋበትን ቀን Valentine Day የዓለም የፍቅር ቀን ነው ኮሎኔል።
የበሰለ አገላለጽ በበሰለችው የቲያትር ባለሙያ ተሰጠ። ሬዲዮናችሁን ከፍታችሁ አዳምጡ።
የፍቅር ቀን ቢከበርስ? እንዴ፣ ሁሉም ቀኖች የፍቅር ቀን ቢሆኑስ ጥሩ እኮ ነው። ሰው ከሰው ቢግባባ፣ ቢተሳሰብ፣ ታስቦ ቢውል፣ ቢፋቀር እንዴት ደግ ነበር።
እንዴ ኮሎኔል፣ ይሄ ቀን እኮ ይለያል። Valentine Day ይባላል። ሆቴሎች ራሱ ታላቅ ቅናሽ አድርገው ሳይሆን ብለው እንግዶቻቸውን ያስተናግዳሉ።
አዎ፣ አምረውና አጊጠው ለጥንዶች ያልጋ ቅናሽ ሁሉ ያደርጋሉ።
ያደርጋሉ አይደለም ይላሉ።
ይላሉ።
አሃ አሃ። ለዛ ነው ብድር። ግሩም ነው። የካቲት 12 አለ ያ የጭፍጨፋ ቀን። የካቲት 23 ደግሞ አለ የአድዋ ድል በዓል።
ለእኛ ለሀበሾች ለኢትዮጵያውያን ኩራት፣ ለአፍሪካውያን ትምክህት። ምን አለ ታዲያ የ Valentine Day ን ያክል ትኩረት ብትሰጡት ለምን ነፈጋችሁት? ተናገራ ወጣቱ የነብር ጣቱ።
ኮሎኔል፣ ይሄ ማለት እኮ
አይ፣ እኔ አታክብሩ ማለት አይደለም፣ ግን ለማንነታችን ከእኛነታችን ቅድሚያ እንስጥ ነው የምለው። በነገራችን ላይ ይህንን Valentine Day እነሱ የእኛን ያህል አያከብሩትም። እንደው የእኛ ነገር ከለማበት የተጋባበት እንዳይሆን መሰለኝ እንጂ።
እሺ ኮሎኔል፣ ጥሩ ያሉት ሁሉ ትክክል ነው። አሁን ግን ሰዓቷ ስለሄደች ብሩን ይስጡንና
ለ Valentine Day?
አዎ፣ ለ Valentine Day።
አልሰጥም፣ አልሰጥም። አልጋ በርካሽ ተገኝቷልና ሂዱና ባልጉ ብዬ አልሰጥም።
ሞብዬ፣ የሰው ዘር፣ የሰው ማኛ፣ የሰው ነጭ። በቃ አንቺ እኮ ተበጥረሽ ተነጥረሽ የተገኘሽ እናት እኮ ነሽ። አሁን እንዳንቺ አይነት እናት አለ እዚህ ምድር ላይ?
አንዴ ዴ ዛሬ ምንድን ነው የሰውን ሁሉ mood የከነተው?
አንቺ ዝም በይ። የማሚዬ mood እኔ ልጇ እያለሁ መቼም አይከነትም። ማሚዬ ግን ምናምን ሊሆን ይችላል። ውጪ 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 ከሀሳብ ውጪ።
ሀሳብ ይዞኝ አይደለም፣ ሬዲዮ እያዳመጥኩ።
አላልኩሽም? የሆነ ነገር ቀልቧን ሳብ አድርጎት እኮ ነው ማሚ።
ምን ኤፍኤም ነው?
እኔ እንጃ ኤፍኤም ነው short wave አላወኩም፣ ብቻ እያዳመጥኩ ነው።
እና ምንድን ነው ያዳመጥሽው? ዜና፣
ድራማ
አይደለም።
አፋልጉኝ፣
ማስታወቂያ፣
ማህበረሰብ፣ ህብረተሰብ፣ አውደሰብ፣
Interview፣ አይደለም፣ ዓለም እንዴት ሰነበተች?
አይደለም፣ ማስታወቂያ።
እንዴ እንዴ ማሚዬ፣ እንዲህ ምስጥ ያደረገሽ ማስታወቂያ ምንድን ነው?
የወላጆች ትኩረት ለልጆች መሆን አለበት ማሚ።
አይደለም፣ እናትነት ምንድን ነው? ከየት ነው የሚመዘዘው የሚል ነው።
የ Valentine ማስታወቂያ።
ማሚዬ።
ቀጥታ ያለምንም መንደርደሪያ ወደ ጉዳዩ።
እንዴ ማሚዬ፣ ያለምንም መንደርደሪያ የጉዳያችንን አመጣጥ ዘለሽ ማጅራቱን ይዘሽ ጠብ ታደርጊዋለሽ። አይ ማሚ፣ የገባሽ እኮ ነሽ።
እኮ የኔ እናት።
አይገርምም?
በጣም። እናትና ልጆች በእንደዚህ አይነት የእድሜ ልዩነት እንደዚህ ሲግባቡ የትም አላየሁም። እዚህ ቤት ብቻ በቃ።
ይኸው ይኸው ደገሙት ማስታወቂያ።
Valentine Day በልዩ ሁኔታ ለማክበር ሆቴላችን ዝግጅቱን አጠናቆ እንግዶችን እየተጠባበቀ ነው። ይህንን የቫላንታይን ቀን ምክንያት በማድረግ ክፍል ለሚከራዩ ጥንዶች ልዩ የመኝታ ቅናሽ አድርገናል። በቫላንታይን ቀን ወደ ሆቴላችን ጎራ ካሉ በቅናሽ ዋጋ መኝታ ያገኛሉ። ከፍቅረኛዎት ጋር በተዋቡ ክፍሎቻችን ውስጥ የማይረሳ ጊዜ ያሳልፋሉ። ሁሌ Valentine Valentine በሆነ ይላል።
የእኛም አመጣጥ እኮ ለዚህ ጉዳይ ነበር ማሚ።
ለምኑ? ለማስታወቂያው?
አዎ ማሚዬ፣ ከማስታወቂያው ተጠቃሚ ለመሆን የሆነ ጨለው ረጅልና ሄደን Valentine Day ላይ ብትን እንበል።
ፍሰስ እንበልበት።
ሰምታችሁታላ።
ውይ ማሚ፣ ቆየ እኮ አየር ላይ እኮ።
እንዴ የሀገር ፕሮግራም ስፖንሰር አድርገዋል።
የመኝታ ክፍል በቅናሽ ይከራያል የሚለውን ማለት ነው።
አለባበስ Saint Valentine ለፍቅር ብለው ደማቸውን ያፈሰሱበት፣ መስዋዕት የከፈሉበት፣ የተሰዉበት ቀን ስለሆነ ቀይ መልበስዎን አይዘንጉ።
በሰለጠኑ ባለሙያዎች በተሟላ መስተንግዶ አቀባበል እናደርግሎታለን። ፍቅር ፍቅር በሚሸተው ሆቴላችን ውስጥ መጥተው ፍስስ ብትን ይበሉበት።
ለዚህም ሲባል የመኝታ ክፍሎችን በቅናሽ እናከራያለን አይደል? ጥሩ ነው። አለባበሱ ላይ ምንም ተቃውሞ የለኝም፣ ችግር የለውም። እሺ ኮረጅ ግን ልባችን እና አስተሳሰባችንን እንደዛ ከኮረጅን ነው ችግሩ።
ማሚ ምን ማለትሽ ነው?
እንዲህ ነው። ሆቴል የፈለገውን ማስታወቂያ በፈለገው መንገድ መናገር ማስተዋወቅ ይችላል። ነገር ግን የዛን ዕለት በዓሉን ስታከብሩ የአልጋ ክፍል በርካሽ ስለምናከራይ ኑና ባልጉ ማለት ነውር ነው።
እንዴ ማሚ፣ ከዚህ በፊት አክብረ ነው የለ እንዴ? ምንድን ነው አዲስ ነገር አለው?
መጀመሪያማ ጥሩ መስሎኝ ነበር። አሁን ግን ሳየው ሰው በዓሉን እያከበረ ያለው በየሆቴሉ በስካር ታጅቦ አልቤርጎ ውስጥ ነው። እንዴ የ Valentine Day ዓላማው ይሄ ነው እንዴ? አይመስለኝም። እስኪ ንገሩኝ፣ የት ነው እንደኛ ሀገር ባለ ሁኔታ ይሄ በዓል የሚከበረው?
እሷ ነች የቲያትር ተማሪ፣ እሷን ጠይቂያት።
አንተ አይደል ሀሳቡን ያመጣው?
እኔ ነኝ ያመጣሁት? ራሱ ነው ሰተት ብሎ የመጣው።
Hey, what's up ሮዲ? እንዴት ነሽ? ሰላም ነው?
ቆንጆዬ።
How you doing?
Good.
እንዴት ነው?
የነገውን Valentine ለማክበር ዛሬ የተዘጋጃችሁ ትመስላላችሁ።
Oh yeah፣ እንግዳችንን እየጠበቅን ነው።
ምን አይነት እንግዳ?
ከባድ እንግዳ አለብን።
ቲቲ፣ አዙ፣ አዝዬ፣ ጉድሽን አላየሽና እናዬ።
አባቢ ምን ሆነህ ነው?
ዶሮዋ የሚበልጣት አጥታ ጠረጴዛ ላይ በደረቷ ተዘርራልሻለች። ኧረ ተዘርራለች አይገልጸውም። ዝርግት ጧ ብላለች።
እንዴ አባቢ፣ ሙያ እኮ እንትን አይደለም።
አዛሉ ደግሞ ምን ያህላል ብታይ በግ ታውቂያለሽ? ይሄ ሙክት በግ፣ ይሄ ላቱ ከኋላ የተንጠለጠለ ሙክት በግ።
እንዲያውም ይሄ ዶሮ አይደለም።
ዶሮ ድሮም ዶሮ ነበር፣ ዛሬም ዶሮ ዶሮ ነው። ወደፊትም ምን ጊዜም ዶሮነቱን ሳይቀይር ዶሮ ዶሮ ሆኖ ይቀጥላል። አይደለም እንዴ አዛልዬ? እኮ ጥብስም ሆነ ቅቅል ወጥም ሆነ አሮስቶ ዶሮ ያው ዶሮ ነው።
አባቢ ይሄ እኮ ዶሮ አይደለም ተርኪ ነው።
እንደፈራሁት ይኸውልሽ። እኔ እኮ በቀሰም የተነፋ ዶሮ መስሎኝ ነበር። ይሄ ሁሉ ድግስ የተደገሰለት ዛሬ ምን የሚሉት በዓል ነው?
ምስኪን ዘሩ።
አንተ ምስኪን አትበለኝ።
ምኑንም እኮ አያውቀውም። ማንህ እንዳልክዬ፣ እስቲ ቀስ ብላችሁ አስረዱት ይሄንን ጉዳይ።
አቤት።
አዎ ይኸውልህ ዘሩ፣ Thanksgiving ይባላል።
አሜሪካኖች
Thanksgiving ማለት
የአሜሪካ
በቃ ዝም፣ እናንተ ዝም በሉ። ቻለው ሁሉንም። አንተው እንደጀመርክ አንተው ራስህ አስረዳኛ፣ አንተው ራስህ ንገረኝ።
አሃ፣ ወዴት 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 ነው?
አይ አባቢ ከእርሶ ጋር መጫወት ስለፈለገ እኛ እስከዛ ድረስ kitchen ውስጥ ትንሽ
ትንሽ የሚበሉ ነገሮችን እናዘገጃጅ ብለን ነው። ተጫወቱ።
በቃ እነሱን ተዋቸው፣ አንተው ራስህ ንገረኝ። Thanksgiving ምንድን ነው?
በቃ በዓል ነዋ። ሌላ ምን ልበልህ?
እሺ ጥሩ። እንዴት ተጀመረ? ማን ጀመረው? የምን በዓል ነው Thanksgiving?
ይሄ የታወቀ እኮ ነው። የአሜሪካን በዓል ነው።
በዓሉማ የአሜሪካን በዓል ነው፣ አወቅኩ እኮ። ግን እንዴት ተጀመረ? በምን ተጀመረ? ማን አመጣው?
ራሱ ነዋ የመጣው ዘሩ፣ ሰታታታታታታት ብሎ። እንዴ ደግሞ በዓልን ማን ያመጣው ይባላል እንዴ?
እንዴ እንዴት ተጀመረ? እንዴ ቆይ ቆይ Thanksgiving ማለት ምን ማለት ነው?
እንዴ አሁን ለምሳሌ ገናን፣ የገና በዓል ማለት ነው። ገናን እንዴ ምን ማለት ነው ይባላል?
አዎ ይባላል።
አንተ ሰውዬ ጭንቅላት የለህም እንዴ? ለምን ይባላል?
አሃ፣ የሚባለውማ ትርጉም ስላለው ነው። ይኸው ገና የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ስለሆነ ለመታሰቢያ ደግሞ በባህላችን የገና ጨዋታ ስለሚደረግ ከበዓሉ ጋር ተያይዞ ስለዚህ ገና ይባላል።
እሱ በእኛ ነዋ። በዚህ ሀገር ግን በእንግሊዘኛ በዓል ትርጉም የለውም። በዓል ማለት ያው በዓል ነው። አዎ ለምሳሌ ፋሲካ።
ፋሲካማ ከ2 ወር ጾም በኋላ ከጌታ ትንሣኤ ጋር ተያይዞ የሚመጣ በዓል ነው። ይሄ ዕብራውያኖቹ ፓስኳ እንደሚሉት ምንድን ነው Passover እንደማለት ነው። ይሄ በሙስሊሞችም እኮ አለ። ከአንድ ወር የረመዳን ጾም በኋላ ኢድ ብለው ፋሲካ ተብሎ እንደሚከበረው በዓል ማለት ነው። ይሄ እንግዲህ የኔ እውቀት ነው። ይሄን ያህል ነው የተረዳሁት። ቻለው ሁሉንም በአንተ መረዳትና እውቀት Thanksgiving ምንድን ነው ነው የኔ ጥያቄ።
የሚነካው ይሄ ሰውዬ ዘሩ እንዳንጣላ፣ ይሄ በበዓል ሰውን ማፋጠጥ ይቅርብህ።
Thanksgiving ማለት እኮ ምስጋና ማቅረብ ማለት ነው። ምስጋና ደግሞ የሚቀርበው ለእግዚአብሔር ነው።
በዛ ላይ ደግሞ አባቢ Thanksgiving በአሜሪካኖች የሚከበር ለየት ያለ በዓላቸው ነው።
አላልኩም? እኔ ታዲያ ምን አልኩ? ይሄ በዓል Thanksgiving የአሜሪካኖች በዓል ነው ብዬ አላልኩም?
እሱንማ ብለሃል። አዎ ብለሃል። ያልተግባባ ነው እንዴት ተጀመረ፣ መቼ ተጀመረ፣ ለምን ተጀመረ በሚለው ሐሳብ ላይ ነው። አልመለስክልኝም እኮ። ለምን መሰለ? አታውቀውማ፣ አታውቀውም እኮ።
ዘሩ እንዴት ተጀመረ አትበለኝ። ራሱ ሰተተተተት ብሎ ተጀመረ ብዬሃለሁ። በምን ተጀመረ አትበለኝ። ዘሩ እውነቴን ነው የምልህ፣ በዚህ ጉዳይ እንዳንጣላ።
እንዴ አባቢ፣ Thanksgiving ማለት ይኸውልህ በአሜሪካን ሀገር ውስጥ ከሚከበሩ ምርጥ ባህሎች መካከል አንዱ ነው። በመተሳሰብ በደግነት ጭምር የሚከበር አንድ ጥሩ የአሜሪካን ባህል ነው። አይደል እንዴ baby ዬ?
አዎ፣ በዛ ላይ ደግሞ አባቢ እንደዚህ ቤተሰብ ተሰባስቦ የሚያከብረው በዓል ስለሆነ በጣም ቆንጆ በዓላቸው ነው።
ይሄ ጥሩ ነው። እንዲህ እንዲህ አይነቱን ነው ደግነትን፣ ስጦታ መለዋወጥን የመሳሰሉትን መልካም መልእክት ያላቸውን ነገሮች ብንወርሳቸውም አይከፉም።
ወይዘሮ ማፊ።
ወይዘሪት።
ወይዘሪት ማፊ፣ ችክህ አይባልም። ፍቅረኛ ወይም ደግሞ የፍቅር አጋር እጮኛ በሚል አስተካክል።
ኧረ እባክህ።
እውነት ወይ ግን እንደው የሆነች እንደው ምን ሆነሽ ነው የኔ ልጅ ከላይ እስከታች የውሻ ምላስ የመሰልሽው?
እንጂ ምንድን ናት?
አረንጓዴ።
ኧረ እባክህ።
እውነት?
እኔ እንደው ቢሆንልኝ ሳምንቱን ሙሉ ቀይ ብለብስ ደስታዬ ነበር።
ወሩም ቢሆን አሪፍ ነበር።
አሁንም አንዳንድ የጎዳደሉኝን ቀይ ቀይ ነገሮች ለመግዛት ልወጣ ነው።
ጥፍር ቀለም እንዳረሽ።
አልረሳም። እኔ የምልህ ፍቅረኛ ግን የ Valentine Day ወጪ መሸፈን አቅቷት ነው አንተ እዚህ ግንብ ተደግፈ እንደ ኤሊ በሀሳብ የምትጎተተው?
ብሎ ብሎ አንቺ ልጅ ግን እየበሰልሽ መጣሽ ልበል?
በሰል ጠጠር ብዬ ባለሁ አሁን።
አይመስለኝም ማፊ፣ ደረጃ አለው እኮ መብሰል።
ዋናው ጥረት ነው እንጂ በአንዴ መብሰል ይቻላል። እሺ ይሄን ከፈለክ ደግሞ የልምድ ልውውጥ እናደርጋለን።
ሴቶች ምንም የሀብታም ልጅ ብትሆኑ እንደው ቦርሳችሁ ውስጥ ትገባላችሁ። እሺ ተይው መታ ከፋይ ነች እንበል። የሆነች ገባ ወጣ የምትባት ገርደርደር የምትባት የሆነች ቻፓ ነገር አታስፈልግም?
ለመግደርደር ደግሞ ምን ገንዘብ ያስፈልጋል?
እሺ ብስሏ ማፊ ምንድን ነው የሚያስፈልገው?
ይኸውልህ ቢሮ ስትመጣ መጀመሪያ እዚች ኪስ ውስጥ ሶስት ጊዜ በቀኝ ኪስ ውስጥ አሸት አሸት፣ ደግሞ በግራ ፈገግ ትላለህ። እንደዚህ እንዲች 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 ታደርጋለህ። ሸሚዝ ከለበስክ ደግሞ እዚች ጋር ጀርባ ኪስ ውስጥ እንትና ቆይ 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 አለ አለ እኔ ጋር ምናምን ትልና ቦርሳዋን በዘዴ ገፋ። ከዛ ኧረ ቆይ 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 እኔ ጋር እኮ ነው፣ ኡፍ፣ አንቺ ደግሞ እንደው ሰው የምታስቸግሪው ነገር አለ ምናምን ብላ አጫውተህ እጥፍ ማለት ነው።
እውነትም በስለሻል ማፊ። እችን ነገር ግን የተማርሻት ከቲያትር ትምህርት ነው ወይስ ከዛ አንከፍካሹ ብልሹ?
ሼክስፒር ዓለም ቲያትር ናት፣ ህዝቦቿም ተዋንያን ናቸው ብሏል። ስለዚህ የትም ትማራለህ፣ የትም ትበስላለህ።
ኧረ እባክሽ እውነትሽን ነው።
እውነት ነው።
ሰው የሚበስለው እንዳጣጣዱ ነው ውሳላለ።
እሱን እንኳን አልሰማሁትም።
አልሰማሽም? አይ ሼክስፒር ጓደኛሽ አድርገሽ አረፍሽው አይደል?
ከሼክስፒር ጋርማ በጣም ነው የምንቀራረበው።
ወዳጅነት አላችሁ።
አዎ፣ ልክ አንተ ከድንጋይ ካሸዋ ከብሎኬት ጋር እንደምትቀራረበው ማለት ነው። ያንተ ትምህርት እኮ ምን ዋጋ አለው? ይኸው ተመርቀህ ተዘፍዝፈህ ነው የምትውለው። ወደ 30ዎቹ ትንደረደራለህ፣ ትምዘገዘጋለህ፣ ትምዘገዘጋለህ። ዘንድሮም እጅህን ትዘረጋለህ፣ የቤተሰብ እጅ ትጠብቃለህ። አሁንማ ፈለጣ ሳይሆን ጡረታ ነው የሚባለው ያንተ።
ስሚ እንደውም ልንገርሽ አንቺ አልበሰልሽም፣ ጥሬ ነሽ። ለዛውም ጥሬ ባቄላ ጥርስ የሚሰብር።
ኧረ እባክህ ጉረኛ!
አንቺ አለሽ አይደል እንደ 22 ላይ በይደውሽ ይሁን ሪቤት መተውሽ ይሁን በሚስማር ቸክለውሽ ይሁን አይታወቅም። ይኸው ቀጥ ብለሽ ቆመሻል። በዛብህ ስምንተኛ ክፍል እያለ አንቺም 22 ነበርሽ። እሱ አለፈ እንደምን እርስቴ ስምንተኛ ክፍል ስትደርስ አሁንም 22 ላይ ነሽ። እቺ ማናት ስድስተኛ አይደለም የምትለው ሻሼም አሁን ስምንተኛ ክፍል ስትደርስ አንቺ አታፍሪም 22 ነኝ ትያለሽ። እኔ የምለው መግቢያ እንጂ መውጫ እንደሌለው ግቢ 22 ላይ ተንጠልጥለሽ እንደቀረሽ ማን በነገረሽ? እኔ ወንድምሽ ልንገርሽ ግድ
የሚያንጠለጥል ነገር ያንጠልጥል ክፉ። አንተ መንገዱን ዘግተህብኝ እንዴት ነው ከ22 መውጣው?
አትዘይም jumping።
አስበዋል። አባቢ እብድ ነው የሚሆነው።
እ? ምንድን ነው እንዲህ ቀይ በቀይ አሸብርቃችሁ የወጣችሁት?
እንዴ አባቢ ዛሬ ቀኑ ምን እንደሆነ አላወቅም እንዴ?
አላወቅኩም። ዛሬ ቀኑ ምንድን ነው? ቀኑ ዛሬ
ምስኪን አባቢ አታውቅም።
ይቺ ምን ምስኪን ትለኛለች እንዴ? እኔ ቀኑን አወቅኩት አላወቅኩት ምስኪን ያስብላል። ደግሞ ልንገርሽ አውቀዋለሁ። ዛሬ ቀኑ ቅዳሜ ነው።
ነገ ደግሞ እሁድ ነው።
Baby።
አቤት አባቢ።
Baby ሾ።
አቤት አባቢ።
Baby ሻ።
አቤት አባቢ።
አቤት አባቢ ትላለች። ስሚ ልንገርሽ፣ ዛሬ ቅዳሜ ከሆነ ነገ እሁድ መሆኑ የተረጋገጠ ነው።
እኔ ያልኩት ዛሬ February 13 ነው። ነገ ደግሞ February 14 ነው፣ እሁድ።
እሁድ። አዎና ልክ ነው። ዛሬ ቀኑ February 13 ቅዳሜ ነው። ነገ ደግሞ February 14 እሁድ ነው። ከነገ ወዲያ ደግሞ February 15 ሰኞ ነው። ትናንትና ደግሞ February 12 አርብ ነው። እና ታዲያ ምን ይደረግ? የሆነ እንደሆነስ እኔ ዘሩ ሞላ ምን ላርገው?
እንዴ አባቢ ምንድን ነው የለበስከው? በል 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 ሂድ አባቢ፣ ቶሎ ግባና ልብስህን ቀይር። ቶሎ በል።
ምንድን ነው እንዴ? ለምንድን ነው የምቀይረው?
እንዴ አባቢ እና ቆይ አገሩ ሙሉ ቀይ ብቻ በለበሰበት ቀን፣ መሬቱ ላይ ራሱ ቀይ ብቻ የተነጠፈበት በሚመስልበት ቀን አንተ ብቻ እንደዚህ ጥቁር አይነት ግራጫ ብቻ የሆነ ቀለም ነገር ብቻ ለብሰህ ስትታይ እሺ ቆይ ምስኪን እንጂ ሌላ ምን ትባላለህ?
Baby፣ ምስኪን አትበይኝ ስልሽ ጭራሽ ከንፈር ትመጭልኛለሽ። አንቺ ለእኔ ነው ከንፈር የምትመጪው? ለአንቺ ነው ከንፈር የሚመጠጥልሽ። ስሚ፣ እንደውም ለአንቺ ነው። አንቺ ከለበስሽው ልብስ ቅላቱ፣ የሰውነትሽ ቅጥነቱ baby።
እንዴ ኧረ እንደሱ አይባልም አባቢ። እንዴ ቅጥነት ደግሞ አሜሪካ ነገር ተፈላጊ ነው። አባቢ ይልቁንስ ሂድ ሂድ ግባና ቶሎ ቀይር።
ምን አጠፋው እንዴ? አስቀየምኳት?
ግድ የለም አባቢ፣ አሁን እሱን ተወውና ግባና ቀይር። ተዘጋጅቶልሃል። እኔና ቤቢ አዘጋጅተንልሃል አባቢ።
አገሩ በሙሉ ቀይ ለብሷል ነው እንዴ የምትለኝ?
ለብሷል ብቻ አባቢ፣ አገር ምድሩ ቀይ በቀይ ሆኗል። ሌላውን ተወው፣ ኮፍያ እንኳን ቀይ አድርገው ነው የወጡት።
አባቢ ዱላ እንኳን የያዙ ሰዎች ዛሬ ቀይ ዱላ ይዘው ነው የሚንቀሳቀሱት።
አላወኩማ። ታዲያ ካላወኩ ይፈረድብኛል እንዴ? አይፈረድብኝ። ቢሆንም ግን አንቺ baby ምስኪን አትበይኝ።
ምስኪን አትበይው አባቢ። ይልቁንስ ግባና ሂድ ልብስን ቀይር፣ ቶሎ በል።
የእናንተም እኮ ቀይ የሚባል አይደለም። ከላይ ሌላ ታቹ ሌላ ዝንጉርጉር ነገር እኮ ነው።
አባቢ ግድ የለም እሱ ካንተ በኋላ ያስተካክላል። መጀመሪያ አንተ ልበስ ብለን ነው። እባክህ አባቢ ፈጠን በልና ቀይር።
በቃ አባቢ አዎ፣ አየህ አንተ ልበስና አባት ቅድሚያ ነው። ከዛ በኋላ ደግሞ እኔ እለብሳለሁ። እንሂድ።
ወይ ጣጣ! በሉሽ መቼስ ምን አደርጋለሁ እንግዲህ።
አዎ እንግዲህ በየካቲት የመታሰቢያ በዓል አለ። በመጋቢትም በሚያዝያም እንዲሁ አልፎ አልፎ አንዳንድ የመታሰቢያ በዓላት አሉ። አንዳንዶቹ በዝግ ተከብረው ይውላሉ። አንዳንዶቹ ደግሞ እንዲሁ ታስበው ይውላሉ።
ታስበው። አዎ ልክ ነው፣ ልክ ነው ኮሎኔል። እንደው ግን እርስዎ በየካቲት ወር ምን ትዝ ይሎታል?
ትዝታ በምን?
በበዓል። ለነገሩ በእናንተ ጊዜ ላይኖር ይችላል።
እንዴት ማለት? በእኛ ጊዜ የሌለ በእናንተ ጊዜ የሆነ?
አሁን ዛሬ።